ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች። እንግዲህ በየጊዜው ቪዲዮዎችን እየሰራሁላችሁ እገኛለሁኝ። ዛሬ ለንግድ የሚጠቅማችሁን የንግድ ጥበብ ቁጥር 3ን ይዤላችሁ መጥቻለሁኝ። የአንድ ነጋዴ የጥበበኛ ነጋዴ ተሞክሮ ነው የማቀርብላችሁ። እስከ ፕሮግራሜ ፍጻሜ ትከታተሉ ዘንድ በአክብሮት እጋብዛለሁኝ። ከኔ ጋር ሁኑ። እንግዲህ የዚህ ጥበበኛ በዓለም ላይ ታላቅ ነጋዴ በየቀኑ የሚያደርጋቸውን ነገሮች ከቤቱ ከመውጣቱ በፊት እንደዚህ ይላል። የዛሬዋን ቀን ከልቤ በፍቅር ሰላም እላታለሁ። ይህንን መፈጸም ለስኬቴ ትልቁ ምስጢራዊ ነዋይ ነው። ጡንቻ ሆነ ሕይወት ሊወድም ይችላል። ነገር ግን የማይታየው የፍቅር ኃይል ብቻ ነው የሰዎችን ልብ ወለል አድርጎ መክፈት የሚችለው። እናም ይህንን ጥበብ አሰባስቤ እስኪዋሃደኝ በየገበያው ውስጥ ከመኳተንና ከመልፋትና ጥበቡን ከመሸመት ወደኋላ አልልም። ፍቅር ትልቁ የጦር መሳሪያዬ ያደርገዋለሁ። እኔ የምፈልገው ማንኛውንም ሰው ይህንን ኃይል ሊቋቋም አይችልም ይላል። እንግዲህ ሰው እስከሆንን ድረስ ማንኛውንም ቢዝነስ መስራት የምንችለው ከሰው ጋር ነው። ብቻችንን ልንሰራ የምንችለው ቢዝነስ የለም። አምራችም ሰው ነው፣ ምርታችንን የሚገዛንም ሰው ነው፣ ተጠቃሚያችንም ሰው ነው። ስለዚህ ከሰዎች ጋር ሊኖረን የሚችለውን ግንኙነት እንዴት ጠንካራ እንደሚሆንና ቢዝነሳችን የተሻለ ለውጥ ሊያመጣ የሚችልበትን ሚስጥር ነው እየነገርኳችሁ ያሉት። እስከ ቪዲዮ የመጨረሻ ተከታተሉኝ። ምክንያቴን ሊያጠቁት ሊከላከሉት ይችሉ ይሆናል። ንግግሬን ምናልባት ላያምኑት ይችሉ ይሆናል። የያዝኩት ሸቀጥ አርኪ ሆኖ ላያገኙት ይችሉ ይሆናል። ዓይኔንና ፊቴን ማየት አይፈልጉ ይሆናል። ድካሜን ልፋቴን ራሱ ሊጠራጠሩ ይችሉ ይሆናል። ይህን ያህል የሚጥረው የሆነ ጥቅም ፍለጋ ነው ሊሉም ይችሉ ይሆናል። እንደዛም ሆኖ የምሰጣቸው ንጹሕ ፍቅር ፀሐይ እንደመታው በረዶ ልባቸውን ያቀልጠዋል። የዛሬዋን ቀን ከልቤ በፍቅር በደስታ እቀበላታለሁ። እናም ይህንን እንዴት ልተገብረው እችላለሁ ብሎ ይጠይቃል። ከአሁን ሰዓት ጀምሮ ሁሉንም ነገር በፍቅር እመለከታለሁ። ለዚህ ስል በድጋሜ እፈጠራለሁ፣ በድጋሜ እወለዳለሁ። ፀሐይ አጥንቴን ስለሞቀው እወደዋለሁ። ዝናብም መንፈሴን ስለሚያጥበው አፈቅረዋለሁ። ብርሃንም መንገዴን ስለሚያሳየኝ እወደዋለሁ። ጨለማም የኮከብ ነጸብራቅን ስለሚያሳየኝ አፈቅረዋለሁ። ደስታ ልቤን ስለሚያፋፋው በደስታ እቀበለዋለሁ። ሐዘንም ነፍሴን እንድትጸና ስለሚረዳኝ በትጋት በጽናት እወጣዋለሁ፣ እቀበለዋለሁ። ሽልማት ለለፋሁት ልፋት ውጤት ስለሆነ እቀበለዋለሁ። መሰናክልም ፈተናም ለመቋቋም ስለሚጠቅመኝ አልጠላውም ይላል። እንግዲህ ይህ ጥበበኛ ነጋዴ የተናገረውን ነገር እያስተዋላችሁ ሁሉንም ነገር ፀሐይንም እወዳለሁ፣ ብርሃንንም እወዳለሁ፣ ጨለማንም እወዳለሁ ይላል። ፈተናም እወዳለሁ። ጠንካራ እንድንሆን ብዙዎቻችን መፈተን አንፈልግም። ግን ፈተና ብዙ ጠንካራ ነገር እንድንሆን ያደርገናል። መውደቅ መነሳታችን እንድንጠነክር መንፈሰ ጠንካራ እንድንሆን ስለሚያደርገን ይህንን እየመከረን ነው። የዛሬዋን ቀን ከልቤ በፍቅር እቀበላታለሁ። እንዴት ነው የምናገረው? ጠላቶቼን አደንቃቸውና ወደ ጓደኝነት እለውጣቸዋለሁ። ልብ በሉ፣ ጠላቶቼን አደንቃቸውና ወደ ጓደኝነት እለውጣቸዋለሁ። ሰዎችን ካደነቃችኋቸው በትክክል ባላቸው ነገር ላይ ስታደንቋቸው ወደ እናንተ ይሳባሉ። በእናንተ አድናቆት ደስ ይላቸዋል። ስለዚህ ጥሩ ለሆነ ነገር አድንቋቸው። አለባበሳቸውን ሊሆን ይችላል፣ አረማመዳቸውን ሊሆን ይችላል፣ አነጋገራቸውን ሊሆን ይችላል። ያላቸውን ስብዕና አበረታቷቸው፣ አድንቋቸው። ስታደንቋቸው ወደ እናንተ ይመጣሉ። ጓደኞቼን አበረታትቼ ወደ ወንድምነት ለውጣቸዋለሁ ይላል። ጓደኞቻችሁን አበረታቱ፣ ጓደኞቻችሁን ደግፉ። ይህን ስታደርጉ ብዙ ነገር ሲለወጥ ታያላችሁ። ሁሉም ሰዎች ለማድነቅ ምክንያት ከመቆፈር አልቦዝንም። ለአሉባልታ ለወሬ በፍጹም ቀዳዳ አልሰጥም። ክፍተት አላበጅም። ሰዎችን ለማብጠልጠል ከተገደድኩ ወደዛ ከተገፋፋሁ ምላሴን በጥርሴ እቆርጠዋለሁ። ማድነቅ ከጀመርኩ ጣራ እስኪሰነጠቅ እጮኻለሁ። የሰማይ ወፎች በአየር ላይ ያለ ንፋስ፣ በሐይቅ ውስጥም ያለ ውሃ በባህር ውስጥ ያሉ ነፍሳት የሚዘምሩት ድምፅ የሚያሰሙት ለፈጣሪያቸው ምስጋና እያቀረቡ አይሆን ይሆን?
ፈጣሪያቸውን እያደነቁ አይሆን ይሆን? ታዲያ ለእሱ ታላቅነት እሱ ለፈጠራቸው ፍጥረታት በአድናቆት በዝማሬ ብዘምር ምንድነው ችግሩ? ከዛሬ ዕለት ጀምሮ ይህን ምስጢር ተገልጾልኛል። ለሕይወቴ መለወጥ ትልቅ ዋጋ ስላለው ሁሉንም አስተውለዋለሁ። የዛሬዋን ዕለት ከልቤ በፍቅር እቀበላታለሁ። እንዴት ነው እርምጃ የምወስደው? የሰዎችን ሁሉንም ገጽታቸውን እወደዋለሁ። እያንዳንዱ ሁኔታዎችን በተለየ ሁኔታ ሲታይ ብዙ ሊደነቁ የሚገባቸው ነገሮች አሏቸው። ምንም እንኳን ለመሸፋፈን ቢሞክሯቸው በፍቅር መሳሪያነት በመጠቀም የጥርጣሬና የጥላቻ ግድግዳዎችን በሙሉ ደረማምሰዋለሁ። ይህን ያህል በልባቸው ዙሪያ የገነቡትን የጥላቻ ግንብ ካፈረስኩ በኋላ በቦታው ላይ የፍቅር ድልድይ በመገንባት በጥርጣሬውና በጥላቻ ቦታ የፍቅር በመዝራት በነፍሳቸው ውስጥ እንዲሰርጽ አደርጋለሁ። በውስጣቸው ተስፋ በመዝራት እንዲነቃቁ ለበለጠ ውጤት እንዲተጉ ለማድረግ እተጋለሁ። ይህም ማድረጌን እወደዋለሁ፣ ውድቀትንም እወደዋለሁ። ከእነሱ ብዙ ትምህርት አገኛለሁና። ነገስታትንም እወዳቸዋለሁ፣ ምክንያቱም ሰዎች ናቸውና። መነኮሳትንም እወዳቸዋለሁ፣ ለፈጣሪ የተገዙ ናቸውና። ባለጸጎችንም እወዳለሁ፣ ለጊዜው ብቸኛ ናቸውና። ድሆችንም እወዳለሁ፣ ምድርን ያጥለቀለቁ እነሱ ናቸውና። ታዳጊዎችንም በውስጣቸው በያዙት እምነት እወዳለሁ። አዛውንትንም በሚያካፍሉት ጥበብና እውቀት እወዳለሁ። ሰዎችን አበረታቱ። ይህ እየመከረን ያለው ነገር አለ። ልጆቻችሁን አበረታቷቸው፣ ጓደኞቻችሁን አበረታቷቸው፣ በዙሪያችሁ ያሉ ሰዎችን አበረታቷቸው። ማበረታታት ለትልቅ ነገር ያደርሳቸዋልና ያነቃቃል፣ እንዲሰሩ ስለሚያደርጋቸው ይሄንን ማበረታታትን እንዳትተው። ቆነጃጅቶችንም እወዳቸዋለሁ፣ ዓይናቸው አዝኗልና። መልከ ጥፉዎችንም እወዳቸዋለሁ፣ የውስጥ ነፍሳቸው ሰላም ይሰጣልና። የዛሬዋን ቀን በሙሉ ልቤ በፍቅር እቀበላታለሁ። ነገር ግን ለሰዎች ድርጊት እንዴት ነው ምላሽ የምሰጠው? ሁሉንም ነገር በፍቅር መሳሪያዬ መመኪያዬ ፍቅር እስከሆነ ድረስ እያንዳንዱ ሰው ልብን ለመክፈት እጠቀምበታለሁ። ደግሞ የጥላቻ፣ የበቀል፣ የንዴት ፍላጻ ሲወረወርብኝ ጋሻዬና መከታዬ ፍቅር ይሆናል። በፍቅር እከላከላለሁ። ፈተናና ተስፋ አስቆራጭ ነገሮች ሲገጥሙኝ በአዲስ ጋሻዬ እመክታቸዋለሁ። የተወረወረው እያንዳንዱ ጦር ወደ እኔ ሲደርስ እንደ ዝናብ በመሆን ለስልሶ ውሃ በመሆን ወደ መሬት ይወርዳል። ጋሻዬ በገበያ ቦታ እስከ መጨረሻ ደቂቃ እንድቆይ መከታ ይሆነኛል። ይህንን መሳሪያዬን እስካለኝ ብቸኝነት መቼውንም አይሰማኝም። ተስፋ በቆረጥኩበት ወቅት ሁለት ትከሻዬን ይዞ ብድግ ያደርገኛል። በፈንጠዚያም ወቅት ጮቤ እንዳልረግጥ ያረጋጋኛል። በአካባቢዬ ካሉ ነገሮች ገዝፌና ጠንክሬ እስከወጣሁ የሁሉም ፀባይና አመልን የምችልበት ልምድ እስካዳብር ይህ ጋሻዬ በይበልጥ ጠንካራ በመሆን ያገለግለኛል። እነዚህ በትክክለኛ ስፈጽም ስሜ በሰው ልጆች ሁሉ ውስጥ የላይኛው ጫፍ ላይ ከፍ ተደርጎ ይጻፋል። እንግዲህ የሰዎችን አመል መቻል፣ የሰዎችን አመል እንዴት ወደ መልካም ነገር መቀየር እንዳለብን እየመከረን ነው። በደንብ አስተውሉት፣ ደጋግማችሁ እዩት፣ አዳምጡት። ይሄንን ሚስጥር በደንብ ተረዱት። የሰዎችን ፀባይ፣ የሰዎችን ስነ ልቦና፣ የሰዎችን ፍላጎት፣ የሰዎችን በዙሪያችሁ ያሉትን የደንበኞቻችሁን፣ የቤተሰቦቻችሁን፣ የልጆቻችሁን ካወቃችሁ ትልቅ ጥበበኛ ናችሁ። የሰዎችን ፀባይ እንዴት መቋቋም እንደምትችሉ። ሰው በጣም ተናዶ ሲሰድብህ የእሱን ስሜት ከተረዳኸው፣ የእሱን ፀባይ ከተረዳኸው በዝምታ አለፈው። ሲቆይ ይጸጸታል። አንተም ቢል ካልክ ተያይዘህ ገደል ትገባለህ። ስለዚህ የሰዎችን አመል፣ የሰዎችን ፀባይ እንዴት መቻል እንዳለብን፣ በፍቅር ማሸነፍ እንዳለብን እየመከረን ነው። የዛሬዋን ዕለት በቅንና በሙሉ ልቤ በፍቅር እቀበላታለሁ። ከእያንዳንዱ ሰው ጋር በምገናኝበት ወቅት እንዴት ነው ምላሽ የምሰጠው? በአንድ አይነት መንገድ ብቻ በስክነትና በእርጋታ እኔ ራሴን የምፈልገውን ሰው ስሙን እጠራና እንደምወደው እገልጽለታለሁ። ምንም እንኳን እነዚህ ንግግሮች ከአንደበቴ ሲፈልቁ በእርጋታ ቢሆኑም ዓይኔ የተስፋ ብርሃን ቦግ ማድረጋቸው አልዘነጋም፣ ቅንድቤም አልከድንም። ፈገግታዬ በከንፈሬ በኩል እንዲፈልቅ አደርጋለሁ።
በድምፄ እንዲያስተጋቡ እተጋለሁ። በዚህ አይነት ሁኔታ ለእኔ የማይከፈቱ ልቦች አይኖሩም። ማነው ያቀረብኩትን ምርት አልገዛም የሚለኝ? የሁሉንም ልብ በፍቅር መሙላት ከቻልኩ እንዴት ነው ሸቀጤ ሳይሸጥ የሚውለው የሚያድረው ሲል ይጠይቃል። ሰዎችን በፍቅር ከያዛችኋቸው፣ ሰዎችን ሀሳባቸውን ከተረዳችኋቸው፣ ሰዎችን ወደ እናንተ የማስቡበት ምንም ነገር የለም። ንግድ እንግዲህ ትልቅ ጥበብ ይፈልጋል። በጣም ትልቅ ጥበብ ነው የሚፈልገው። ለምን ካላችሁኝ ከሰዎች ጋር እንዴት መግባባት እንደምትችሉ፣ ደንበኞቻችሁን እንዴት መያዝ እንዳለባችሁ ካልተረዳችሁ ንግዳችሁ አደጋ ላይ ነው ያለው። አንድ ሰው እስቲ ወደሆነ ቦታ ልትገዙ ሂዱና ፊቱን ዝፍዝፍ አድርጎት በሚያስፈራ እይታ እያያችሁ እቃ ልትገዙት ብትሞሉ ወይንም እሱ እቃ ስንት ነው ብላችሁ ስትጠይቁት ዝም ቢላችሁ ትናደዳላችሁ። ልብ በሉት ወዳጆች፣ በጣም ትናደዳላችሁ። ወይንም ደግሞ ይሄን ያህል ነው ብሎ ደረቱን ነፍቶ ቢናገራችሁ መበሳጨታችሁ አይቀርም። እውነቴን ነው፣ ዳግም ወደዛ ላትሄዱ ትችላላችሁ፣ አማራጭ ካላጣችሁ በስተቀር። ስለዚህ ሰዎችን እንዴት በንግድ ዓለም ውስጥ መያዝ እንዳለብን ልብ በሉ። እንግዲህ ንግድ ስላችሁ መሸጥ ብቻ አይደለም፣ ገዝቶ መሸጥ ብቻ ሳይሆን በህይወታችሁ ባላችሁበት ሁሉ ንግድ ውስጥ ናችሁ ያላችሁ። ከሰው ትገናኛላችሁ። ከሰው ጋር ያላችሁን ግንኙነት እንዴት ማሻሻል እንደምትችሉ እየመከራችሁ ነው። የዛሬዋን ዕለት በሙሉ ልቤ ከፍቼ በፍቅር እቀበላታለሁ። ከነዚህ ሁሉ በላቀ ራሴን እወደዋለሁ። ይህን መፈጸም ከቻልኩ ሁሉንም ነገር ከልቤና በፍጹም ሳልዘናጋ ወደ አእምሮዬ፣ ወደ ሰውነቴ የሚገቡ ነገሮችን በሙሉ እመረምራቸዋለሁ። ወደ አእምሮዬ፣ ወደ ነፍሴና ወደ ልቤ የሚገቡ ነገሮች በሙሉ ጠቃሚና ገንቢ ስለመሆናቸው አጤናለሁ። ከመጠን ያለፈ ስጋዊ ጥያቄዎችን እምብዛም ተስገብግቤ ምላሽ አልሰጣቸውም። ይልቁንስ ሰውነቴ በንጽህና፣ በመረጋጋት፣ በመስከን እንዲዋቡ አበረታታለሁ። አእምሮዬ በፍጹም በሰይጣናዊ ስራ እንዲሳብና ተስፋ እንዲቆርጥ አልፈቅድለትም። ባይሆን ለዘመናት በተከማቹ የሰው ልጆች ጥበብ በይበልጥ ልቆ እንዲገኝ አበረታታለሁ። ነፍሴ በቀላሉ እንድትረካና እንድትልከሰከስ በፍጹም አልፈቅድላትም። ይልቁንስ እንድትጸልይና እንድትሰክን በጥሩ ጥሩ ነገር እመግባታለሁ። ልቤ ትንሽዬና ጎምዛዛ እንድትሆን አልፈቅድላትም። ይልቁንም ፍቅሬን ከሁሉም በምድር ካለ ፍጡር ጋራ በመካፈል እንድትታደግና እንድትድን እጥራለሁ። ይቺን ዕለት ከልቤ በፍቅር ሰላም እላታለሁ። ከአሁን ሰዓት ጀምሮ የሰው ዘሮች በሙሉ አፈቅራቸዋለሁ። ከአሁኑ ቅጽበት ጀምሮ ሁሉንም አይነት ጥላቻ ከደም ስሬ ውስጥ አስወግዳለሁ። ለጥላቻ የማውለው ጊዜ በፍጹም አይኖረኝም። ያለኝን ጊዜ በሙሉ ለማፍቀር ብቻ እጠቀምበታለሁ። ከአሁን ቅጽበት ጀምሮ በሰዎች መሃል ሰው ሆኜ ለመገኘቴ የሚያበቃኝን ማንኛውም አስፈላጊ እርምጃ ለመውሰድ ቆርጬ ተነስቻለሁ። እንደ መሳሪያ በመጠቀም ሽያጬን 100 እጥፍ ለማሳደግና በዓለም ታላቁ የንግድ ጥበበኛ ለመሆን ወስኛለሁ። የሌሎች ብቃትና ችሎታ ቢጎለኝ እንኳን ፍቅር ብቻ በመጠቀም ስኬታማ እሆናለሁ። የዓለም እውቀትን ክህሎትን በሙሉ ሰብስቤ ቢይዝም ፍቅር ካላከልኩበት ውጤቱ ከንቱ እንደሚሆን አውቃለሁ። ስለሆነም የዛሬዋን ዕለት በፍቅር እቀበላታለሁ። ስለሆነም ይሳካልኛል፣ ያሰብኩት ሁሉ እውን ይሆናል ብሎ ያስረዳናል። እንግዲህ ዛሬ እንዳያችሁት አንድ ነጋዴ፣ ጥበበኛ ነጋዴ የዕለት ውሎ ምን መምሰል እንዳለበት በመጽሐፍ ላይ ከተጻፈው ውስጥ ነው የነገርኳችሁ። መጽሐፉ ታላቁ የንግድ ጥበበኛ ይባላል። አሜሪካዊ ነው የጻፈው። ይህንን መጽሐፍ ነው በንባብ ለማስረዳት እየሞከርኩ ያለሁት። ምንድነው ዋናው ላስተላልፍ የምችለው ነገር ያሰብኩት ወይንም ደግሞ በዚህ ቪዲዮ ላይ እንድትማሩልኝ የምፈልገው ነገር ምንድነው? ሰዎች በተፈጥሯቸው በጣም ጥበበኛ ሰዎች አሉ። በተለይ በንግድ ዓለም ውስጥ በጣም ጥበበኛ የሆኑ ሰዎች አሉ። ጥበበኛ እንዴት ናቸው ካላችሁኝ፣ ሰው ወደ እነሱ ሲመጣ ባለ ፈገግታቸው፣ ባለ የመጫወት አቅማቸው፣ ለሰዎች ካላቸው ርህራሄ፣ ለሰዎች ካላቸው አክብሮት በጣም ተወዳጅ የሆኑ፣ እጅግ በጣም ተወዳጅ የሚሆኑ ሰዎች በየሰፈራችን አሉ። እና እነዚህ ሰዎች ምናልባት ችሎታቸውን በተፈጥሮ አዳብረውት ሊሆን ይችላል፣ ወይም ሲያውቁትም ሳያውቁትም አዳብረውት ይችላል። ነገር ግን ይህንን በንግድ ዓለም ውስጥ ስትሆኑ ወይንም ንግድ ላይ ያላችሁ በጣም ወሳኝ ነገር ምንድነው? ሁሉንም ነገር በፍቅር መመልከት ያስፈልጋል። ጎረቤታችሁን፣ ደንበኞቻችሁን ማክበር ያስፈልጋል። እና እንዴት ነው የምናከብረው? እንዴት ነው እንትን የምንለው ካላችሁኝ፣ በፈገግታ መቀበል፣ ሰላምታችሁ ፈገግታ የተሞላበት ይሁን። የፈገግታን ጥቅም በፍጹም አንረዳውም። ሳቅ ያለን ፊት በፍጹም አንረዳም። አንዳንዱ ፊታችንን ክስክስ አድርገነው ገና ሲያዩን ማስፈራሪያ ነው የምንሆነው። ቀለል ካልን፣ ከሳቅን፣ ከተጫወትን ብዙ ሰው ይወደናል። ተረዳችሁኝ? መልካም፣ እንግዲህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Like፣ share፣ subscribe አድርጉ። ይህን ቪዲዮም እስከ መጨረሻው ተከታትላችሁ አስተያየታችሁንም ጠቆም አድርጉልኝ። በቀጣይ ደግሞ በጣም አስፈላጊ የሆነ፣ በንግድ ውስጥ ላላችሁ በተለይ በጣም አስፈላጊ የሆነ እስከሚሳካልኝ በጽናት ጥረቴን እገፋበታለሁ የሚል ርዕስ፣ እስከሚሳካልኝ በጽናት ጥረቴን እገፋበታለሁ የሚለውን ርዕስ ይዤላችሁ እመጣለሁኝ። Bye bye። ደህና ሁኑ።